መንፈስ ቅዱስ አሐዱ አምላክ። ክቡር አባታችን መጋቤ ሐዲስ መምህር ሊቀ ማህበር አባ ታዴዎስ እሌኒ፣ የኩዌት ደብረ ምሕረት አቡነ ተክለ ሃይማኖት ወቅድስት አርሴማ ቤተክርስቲያን ዋና አስተዳዳሪና የመንጋው ጠባቂ ክቡር ቄሰ ገበዝ ቀሲስ ብርሃኑ ኃይሌ፣ ክቡር መምህር ይትባረክ ኃይለ ኢየሱስ የዚህ ደብር ስብከተ ወንጌል ኃላፊና ዋና ጸሐፊ፣ የአንቀጸ ምሕረት ሰንበት ትምህርት ቤት መዘምራን፣ እንዲሁም አባቶቼ፣ እናቶቼ፣ ማኅበረ ሕፃናት፣ ማኅበረ ክርስቲያን በእግዚአብሔር ስም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ቆያችሁ? አሜን። የዘመናት ባለቤት የሠራዊት እግዚአብሔር አምላካችን ሳምንቱን ቀድሶ ባርኮ በሕይወት ጠብቆ በሰላም አድርሶ ይችን ዕለት ይችን ሰዓት የተቀደሰች የተወደደች የተመረጠች ዕለትና ሰዓት በዚህ ቤተ መቅደስ መስዋዕቱን ሰውተን ጸሎት ጸልየን ዝማሬ ዘምረን በረከት አግኝተን በሰላም በጤና እንድናከብር የፈቀደልን የአባቶቻችን አምላክ አምላከ ተክለ ሃይማኖት ክብር ምስጋና ለእርሱ ይሆንልን። እግዚአብሔርን ከፍ አድርጋችሁ ነው። ምልዕተ ጸጋ ምልዕተ ክብር እመቤታችን የመነኮሳት ተስፋቸው፣ የሰማዕታት እናታቸው፣ የቅዱሳን መላእክት እህታቸው፣ የእኛም የክርስቲያኖች መመኪያችን ናትና ለእናታችን ለአማላጃችን ለቅድስት ድንግል ማርያም ክብር ምስጋና ይድረስልን። ክርስቲያኖች የዛሬው ዕለት የዛሬው ሰዓት ነቢዩ ሐዋርያ ፀሐይ ዘኢትዮጵያ ኮከብ ዘደብረ ሊባኖስ አቡነ ተክለ ሃይማኖት ከነቢያት ጋር ነቢይ፣ ከሐዋርያት ጋር ሐዋርያ፣ ከመላእክት ጋር መላእክት መልአክ፣ ከሰማዕታት ጋር ሰማዕት፣ ከጻድቃን ጋር ጻድቃን የሆኑ አባት አቡነ ተክለ ሃይማኖት ከዚህ ዓለም ጻማ ድካም ዕረፍተ ሥጋ ያደረጉበት የቃል ኪዳን ቀን ቃል ኪዳን የተቀበሉበት ዕለት ነውና እንኳን አደረሰን አደረሳችሁ። እግዚአብሔርን አመስግኑ ከፍ አድርጋችሁ። ለመግቢያ ያህል ከጻድቁ ከአቡነ ተክለ ሃይማኖት ዝማሬ እዘምርና ወደ ዕለቱ ትምህርት ነው የሚሄደው። ረዥም አይሆንም፣ ምክንያቱም ልዩ ልዩ አገልግሎቶች ስለሚኖሩ። ነገር ግን በሥርዓተ ማሕሌት ከሚደርሰው አንዱን ዘምረን ለመግቢያ ለመቅድም ወደዚያ ወደ ትምህርተ እንሄዳለን። ዳግመ ዳግመ እምዝ ዳግመ እምዝ ዳግመ እምዝ ኢይረክቦ ሞት ለተክለ ሃይማኖት ይረክቦ ሞት ለተክለ ሃይማኖት ዳግመ እምዝ ዳግመ እምዝ ዳግመ እምዝ ዳግመ እምዝ ኢይረክቦ ሞት ለተክለ ሃይማኖት ኢይረክቦ ሞት ተክለ ሃይማኖት። ዳግመ እምዝ፣ ዳግመ እምዝ፣ ዳግመ እምዝ፣ ዳግመ እምዝ ኢይረክቦ ሞት ለተክለ ሃይማኖት፣ ኢይረክቦ ሞት ለተክለ ሃይማኖት። ዳግመ እምዝ፣ ዳግመ እምዝ፣ ዳግመ እምዝ፣ ዳግመ እምዝ ኢይረክቦ ሞት ለተክለ ሃይማኖት፣ ኢይረክቦ ሞት ለተክለ ሃይማኖት። ዳግመ እምዝ፣ ዳግመ እምዝ፣ ዳግመ እምዝ፣ ዳግመ እምዝ ኢይረክቦ ሞት ለተክለ ሃይማኖት፣ ኢይረክቦ ሞት ለተክለ ሃይማኖት። ከፍ አድርጋችሁ አመስግኑ በሉ። ወእሁቦሙ ስመ ዘኢይማስን ለዘለዓለም፣ ለዘላለሙ የማይጠፋ ስም እሰጣቸዋለሁ። በዚህ ኃይለ ቃል እንማማራለን። ትንቢተ ኢሳይያስ ምዕራፍ 56 ቁጥር 5 ላይ ይህን ቃል እናገኘዋለን። ለዘላለሙ በሉ የማይጠፋ ስም እሰጣቸዋለሁ። ድገሙት እስኪ፣ ድገሙት አሁንም። ይህንን በነቢዩ በኢሳይያስ አድሮ የተናገረው የነቢያት አምላክ፣ የሁላችን አምላክ፣ የሰማይና የምድር ፈጣሪ እግዚአብሔር ተናግሯል። እግዚአብሔር ተናግሯል። ለዘላለሙ የማይጠፋ ስም እሰጣቸዋለሁ። ከወንዶች ልጆች ከሴቶች ልጆች ይልቅ የሚያስጠራ ስፍራም እሰጣቸዋለሁ። ከወንዶች ከሴቶች ልጆች ይልቅ ሕንጻም ይሁን ከብዙ ሰዎች ይልቅ የሚያስጠራ ስፍራ ቦታ እሰጣቸዋለሁ፣ ለዘላለሙም ደግሞ የማይጠፋ ስም እሰጣቸዋለሁ ብሏል። ይህንን እንግዲህ ነቢዩ የተናገረበት ምክንያት ኢይበል ፈላሲ ዘገብአ ኀበ እግዚአብሔር፣ ከእግዚአብሔር ጋር የሚኖር ወደ እግዚአብሔር የተመለሰ ሰው ምጸተኛ ነኝ፣ ብቸኛ ነኝ፣ ሰው አያውቀኝም፣ ስሜ ይጠፋል አይበል። ወኢይበል ከመ ዕፅ ይቡስ፣ እኔ ደረቅ ዛፍ ነኝ አይበል፣ ደረቅ እንጨት ደረቅ ዛፍ ነኝ አይበል። እኔ ይላል ከወንዶች ልጆች ከሴቶች ልጆች ይልቅ የሚያስጠራ ስፍራ የሚያስጠራ ቦታ እሰጣቸዋለሁ፣ ለዘላለሙም የማይጠፋ ስም እሰጣቸዋለሁ ይላል። ልብ በሉ። ይህን የተነገረው ለቅዱሳን ለጻድቃን ነው። እግዚአብሔርን ለሚወዱ፣ ከእግዚአብሔር ጋር ለኖሩ፣ እግዚአብሔርን በመዓልትም በሌሊትም እያመሰገኑ በቤተ እግዚአብሔር ለኖሩ፣ ሕጉን ለሰሩ፣ ሕጉን ለፈጸሙ ሰዎች የተነገረ ቃል ነው። ክርስቲያኖች ለዘላለሙ የማይጠፋ ስም ይቀበላሉ። ሰማዕታት ስማቸው ለዘላለም አይጠፋም። ጻድቃን ስማቸው ለዘላለም አይረሳም። የብዙ ሰዎች ስም ይረሳል። በዚህ ዓለም የነበሩ ሕንጻቸውም ይፈርሳል፣ ከተማቸውም አይኖርም ለዘላለሙ። ከክርስቶስ ጋር የኖሩ፣ ከእግዚአብሔር ጋር የኖሩ ግን ስማቸው ለዘላለም ሕያው ነው። ስማቸው ለዘላለም ሕያው፣ ስማቸው ለዘላለም የሚጠራ፣ ስማቸው ከአጽናፈ ዓለም እስከ አጽናፈ ዓለም ድረስ የሚደርስ፣ ስማቸው ማንም የማያስቀረው፣ ማንም የማይደብቀው፣ ዘመናት ሲፈራረቁ፣ ነገሥታት ሲፈራረቁ የቅዱሳን ስም ለዘላለም ሕያው ነው። ክርስቲያኖች፣ የጻድቃን ስማቸው ሕያው ነው።
ስራቸውም ሕያው ነው። ይህንን ቃል ኪዳን የሰጣቸው ደግሞ እግዚአብሔር ነው። ስማቸው እንዳይጠፋ፣ ስማቸው ሕያው እንዲሆን፣ ገድላቸው ዝክራቸው እንዲዘከር፣ ገድላቸው እንዲነበብ፣ በስማቸው ቦታው እንዲሰየም፣ በስማቸው ስፍራ እንዲሰጣቸው፣ ቦታው እንዲጠራ የፈቀደ እግዚአብሔር ነው። ይህ ቦታ በአቡነ ተክለ ሃይማኖት ስም እንዲጠራ፣ በአቡነ ተክለ ሃይማኖት ስም እንዲከበር የፈቀደ እግዚአብሔር ነው። ክርስቲያኖች፣ ማን ፈቀደ? ማን ፈቀደ? ኧረ ከፍ አድርጋችሁ አመስግኑ እንዴ! ይህ ቦታ በማይሻረው ቃሉ በእናንተ የሚጠራ ስፍራ፣ በእናንተ ስም የሚጠራ ቦታ እሰጣችኋለሁ፣ ስማችሁም ለዘላለም ሕያው ነው። ስማችሁ ለዘላለም አይጠፋም። ከወንዶች ልጆች ይልቅ ከሴቶች ልጆች ይልቅ የእናንተ ስም ብዙ ልጆች የወለዱ ይኖራሉ። ብዙ ወንዶች ልጆች፣ ብዙ ሴቶች ልጆች የወለዱ ይኖራሉ። ልጅ አልወለድንም፣ ልጅ የለንም ብላችሁ አትዘኑ። ደረቅ ዛፍም አይደላችሁም። እናንተ የለመለመ ዛፍ ያላችሁ፣ እናንተ ፍሬያማዎች ናችሁ፣ እናንተ ብዙዎችን የምታስጠጉ ናችሁ ብሎ እግዚአብሔር ለቅዱሳን ቃል ኪዳን ሰጣቸው። የቃል ኪዳን ባለቤት እኛንም በዚህ ቦታ ያሰባሰበን አምላክ ክብር ምስጋና ይገባው ክርስቲያኖች። ስለዚህ ስማቸው ከሚጠራው ስማቸው ከማይጠፋው መካከል ዛሬ የአባታችን የአቡነ ተክለ ሃይማኖት በዓለ ዕረፍት ነው። ተክለ ሃይማኖት ዛፍ ናቸው። ተክለ ሃይማኖት ሕያው ናቸው። ተክለ ሃይማኖት ከ24ቱ ካህናተ ሰማይ 25ኛ ሆነው ቅዱስ ቅዱስ ብለው ያመሰገኑ ናቸው። እግዚአብሔርን አመስግኑ ከፍ አድርጋችሁ በእውነት። የኢትዮጵያ ነቢይ፣ የኢትዮጵያ ሐዋርያ፣ የኢትዮጵያ ጻድቅ፣ የኢትዮጵያ ኮከብ፣ የኢትዮጵያ ጻድቅ፣ የኢትዮጵያ መንገድ መሪ አለቱን በበትረ መስቀል ነክተው ያፈለቁ፣ ብዙ ሕሙማን ፈወሱ፣ ብዙ አጋንንትን ያወጡ፣ ዛሬም ገድላቸው በሚነበብበት፣ ዝክራቸው በሚዘከርበት፣ ስማቸው በሚጠራበት በሙሉ ሕይወት በረከት አለ። ክርስቲያኖች፣ የተክለ ሃይማኖትን ስም ጠርቶ ገድላቸውን አንቦ ዝክራቸውን ዘክሮ በቦታቸው ተገኝቶ ተክልዬ ድረስልኝ፣ ተክልዬ እናድርግልኝ ብሎ ያፈረ አፍሮ የሚመለስ አይኖርም። በላችሁ እግዚአብሔርን አመስግኑ። እንግዲህ እኒህ ጻድቅ አባታቸው ካህን ናቸው፣ አዛብ ይባላሉ። እናታቸው እግዚአርያ ትባላለች። በ13ኛው መቶ ክፍለ ዘመን የነበሩ ጻድቅ ናቸው። ጻድቁ አባታችን አቡነ ተክለ ሃይማኖት እናትና አባታቸው ልክ እንደ ዘካርያስና እንደ ኤልሳቤጥ ጻድቃን ነበሩ። ወክልኤሆሙ ጻድቃን እሙንቱ በኀበ እግዚአብሔር፣ ሁለቱም ጻድቃን ናቸው ይላል። ምንድን ናቸው? ንገሩኝ እስቲ። ሁለቱ ምንድን ናቸው? ጻድቃን ናቸው። ከጻድቃን ቤት ጻድቅ ይወጣል። ዘካርያስና ኤልሳቤጥ ጻድቃን ነበሩ። ከዘካርያስና ከኤልሳቤጥ መካከል የተወለደው ሰማዕቱ ዮሐንስ፣ ጻድቁ ዮሐንስ፣ ነቢዩ ዮሐንስ፣ ሐዋርያው ዮሐንስ ነው። ከጸጋ ዛብና ከእግዚአርያ መካከልም የተወለደው ጻድቁ ሰማዕቱ የኢትዮጵያ መልአክ እግር አልባ ባለ ክንፍ ነው የተወለደ። በእውነት ምን አይነት መታደል ነው! ሁለቱም ጻድቃን ነበሩ። ሁለቱም ጻድቃን ነበሩ። አብርሃምና ሳራም ጻድቃን ነበሩ። ከአብርሃምና ከሳራ መካከል ይስሐቅ ተገኝቷል። ማን ተገኝቷል? አቤት፣ ይስሐቅ ተገኝቷል። ለመስዋዕትነት የቀረበ በግ የወረደለት። ልብ በሉ። እናትና አባቱ ጻድቃን ነበሩ። ምንድን ነበሩ? ከጻድቃን ቤት ጻድቅ ይወጣል። ከጻድቃን ቤት፣ ከጻድቃን አንደበት ጸሎት፣ ከጻድቃን ማህፀን ጻድቅ እውነተኛ ሰው ይወጣል። እባካችሁ ክርስቲያኖች፣ ምናልባት ልጆቻችን ትውልዱ ትውልዱ እያልን የምናማርራቸው እኛ ከኛ ቤት፣ ከኛ ሕይወት፣ ከኛ አንደበት እውነት ጸሎት ስላልኖረ ሊሆን ይችላል። ጻድቃን ካልሆን፣ እውነተኞች ካልሆን እውነተኛ ማምጣት አይቻልም። መልካም ካልሆን መልካም ፍሬ ማፍራት አይቻልም። ሰናይ ዕፅ ሰናየ ፍሬ ይፈሪ፣ መልካም ዛፍ መልካም ፍሬን ያፈራል፣ ክፉ እንጨት እሾሃማ መርዛማ ከሆነ መርዛማ ያፈራል ነው የሚለው። ታዲያ በየት ይመጣል? ዘመኑን እናማርረዋለን። ዘመኑ የተረገመ ነው እንላለን። ዘመኑ እንዲህ ነው፣ ትውልዱ እንዲህ ነው ይላል። ወላጅ ችግር የለም ወይ? የወላጆች ሕይወት፣ የወላጆች እምነት፣ የወላጆች አንደበት ትክክለኛ ካልሆነ እኛ ሰው ማግኘት ይከብዳል። ክርስቲያኖች፣ እኛ ወላጆች ትክክለኛ እንድንሆን ቤታችን ሕይወታችን የነ አብርሃም የነ ሳራ፣ አዎ የነ ኤልሳቤጥ የነ ዘካርያስ የነ ጸጋ ዘአብ የነ እግዚአብሔር ቤት እንዲሆንልን እግዚአብሔር ይርዳን። በዚህ መካከል ነው ከካህኑ ከጸጋ ዘአብ ከእግዚአብሔር ጋር ሆነው ነው የሚያገለግሉበት፣ የሚሰግዱበት፣ የሚጸልዩበት። ካህኑ አሐዱ አብ ቅዱስ እያለ ባለቤቱ እግዚአብሔር በአማን አብ ቅዱስ ትል ነበር። ካህኑ ከመንበሩ ቆሞ እሷ ደግሞ ከቅድስት ከቅኔ ማህሌቱና በአማን አብ ቅዱስ እና ስትጸልይ እንዲህ ትል ነበረ። ጌታዬ ፈጣሪ ሆይ እንደ ባለቤቴ እንደ ካህኑ ጸጋ ዘአብ ገብቶ አሐዱ አብ ብሎ የሚቀድስ ስጠኝ ትል ነበረ። ምን ብሎ? አቤት ልጆቻችን ዶክተር እንዲሆኑ ባለሀብት እንዲሆኑ እንዲህ እንዲህ ነው አይደል የምንመኘው? አይደለም። የተክልዬ እናት እግዚአብሔር እንደ ባለቤቴ እንደ ጸጋ ዘአብ ማዕጠንቱን ይዞ የሚያጥን አለች። ምኑን ይዞ የሚያጥን? አቤት መስቀል ይዞ የሚያሳልም አለች። ምን ይዞ? መስቀል ይዞ የሚያሳልም፣ ልብሰ ተክህኖ ለብሶ የሚቀድስ፣ አክሊል ደፍቶ ስብሐት ወክብር ለስሉስ ቅዱስ የሚል ስጠኝ አለች። ምን በለኝ? ልጅ የሚሰጥ ማን ነው? አቤት ምን አይነት ልጅ እንዲሰጣችሁ ትፈልጋላችሁ? ጠይቃችሁታል? መጠየቅ እኮ ያስፈልጋል። እናቶቻችን ዝም ብሎ ልጅ ስጠኝ አይባልም። የተባረከ ልጅ አንተን የሚያገለግል በቤተ መቅደስ በሕግ የሚኖር መስዋዕት የሚሰዋ ጸሎት የሚያቀርብ ሴት ብትሆን የምትዘምር ቤተ መቅደሱን የምታገለግል መሶበ ወርቅ የምትሰፋ የምትፈትል ለካህናት የምታገለግል የምትታዘዝ ስጠኝ ማለት አለብን። እንዲሁ መውለድ ብቻ አይደለም። እንዲሁ መውለድ ብቻ አይደለም፣ እንዲሁ ማሳደግም ብቻ አይደለም። ያለባለዚያ ግን አለች የጻድቁ የአቡነ ተክለ ሃይማኖት እናት ማህፀኔን ዝጋልኝ አለች። ምኔን ዝጋልኝ? አቤት አንተን የማያገለግል በአንተ ፊት የማይቆም ልጅ ከሆነ ማህፀኔን እጹ ማህፀኔ ትል ነበር ይላል። እግዚአብሔር ታዲያ የነገሩትን ይረሳል እንዴት? አቤት አዎ፣ ጆሮን የሰጠ ጆሮ አለው ይሰማል፣ ይሰማል። ዓይንን የሰጠ ዓይን ያለው ያያል። ዘፈጠራሁ ለእዝን ኢይሰምዕኑ ወዘፈጠራሁ ለዓይን ኢይሬእዩኑ። ጆሮን የሰጠ ለኛ ጆሮን የሰጠ የእሱ ጆሮ የለውም አይሰማምን? ይሰማል። ዓይንንስ የሰጠ የእሱ ዓይን የለውምን? ያያል፣ ይመለከታል። ያለችውን የተመኘችውን ሰጣት። እንዲያውም ክርስቲያኖች እኛ ጥቂት ስንጠይቅ እግዚአብሔር አብዝቶ ይሰጣል። እኛ በትንሹ ስንጀምረው እግዚአብሔር በሰፊው ያድለናል። ክብር ምስጋና ለመድኃኔዓለም ይሁን። አዎ፣ ስለዚህ ለእግዚአብሔር የሰጣት እሷ በቤተ መቅደስ እንዲያገለግል ነበረ። የሚካኤልን ቤተ መቅደስ እንዲያገለግል ነበረ። እግዚአብሔር ግን ከሚካኤል ጋር የሚያገለግል ሰጣት። እግዚአብሔር ግን ከ24ቱ ካህናተ ሰማይ ጋር ገብቶ ማዕጠንቱን ይዞ የሚያጥን ክንፍ የሚያወጣ ልጅ ሰጣት። ክብር ምስጋና ለመድኃኔዓለም ይሁን። አዎ እግዚአብሔር አብዝቶ ይሰጣል። እንግዲህ ዛሬ የአባታችን የአቡነ ተክለ ሃይማኖት 99 ዓመት ከ10 ወር ከ10 ቀን በዚህ ዓለም የኖሩት ብዙ ገቢረ ተአምራት ወመንክራት አድርገዋል። ታውቃላችሁ፣ የጻድቁን የአቡነ ተክለ ሃይማኖትን ስዕል ስታዩ አንድ እግር የላቸውም። አዎ ሐዲስ ሐዋርያ ናቸው። 7 ዓመት በአንድ እግር የቆሙ አባት ናቸው። በስንት አልኳችሁ? ስንት ዓመት? እኛውን 7 ደቂቃ እዚህ ቆሞ ለማስቀደስ ምን ያህል ተቀጥቅጠናል። ያውን በስንት እግር ነው? አቤት አዎ፣ እሳቸው በስንት እግር ነው የቆሙ? በአንድ መንግስተ ሰማይ ለመግባት ቅርብ የሆነ እግር ያላቸው በአንድ እግራቸው ያለማቋረጥ በመዓልትም በሌሊትም በቀኝ በግራ ጦር ተክለው ወኢይወኑ አመ ለአዕይንትየ፣ ለዓይኖቼ እንቅልፍን አልሰጥም፣ ወዕረፍተ ለመላትሕየ፣ ለከንፈሮቼም ዕረፍትን አልሰጥም አንተን ሳላገኝ እያሉ 7 ዓመት ለኢትዮጵያ የተጋደሉ፣ ለኢትዮጵያ ታሪክ፣ ለኢትዮጵያ በረከት፣ ለኢትዮጵያ ሰላም አውርድ እያሉ የጸለዩ አባታችን ናቸው። አዎ፣ በስባረ እግሩ ዘቆመ መጠነ 7 ዓመት፣ 7 ዓመት ያህል በአንድ እግር ቁመው እግዚአብሔርን ቅዱስ ቅዱስ እያሉ እያመሰገኑ ሰይጣን ገመዱን ቆርጦባቸው ነበረ። እግዚአብሔር ግን ክንፍ ሰጣቸው። እግዚአብሔርን ከፍ አድርጋችሁ አመስግኑ ክርስቲያኖች። ሰይጣን ሲቆርጥብን ማን ይቀጥልልናል? መንገዳችን ሲዘጋው ማን ይከፍተዋል? ሕይወታችን ሲያበላሸው ማን ያስተካክለዋል? ሲያጨልመው ማን ብርሃን ያደርገዋል? አረ ከፍ አድርጋችሁ አመስግኑ በእውነት። አዎ ይመሰገን ይገባዋል። ጻድቁንም እንዲህ አድርጓቸዋል። ሰይጣን ፈትኗቸዋል፣ ብዙ ነገር አድርጓቸዋል። ጻድቁ ግን ከተክለ ሃይማኖት ከእግዚአብሔር ጋር ስለሆኑ፣ ከእግዚአብሔር ጋር የሚነጋገሩ ስለሆኑ ዕለት ዕለት ያለ ማቋረጥ፣ ያለ ድካም፣ ያለ አርምሞ፣ ያለ ጽራት አድባራተ ኢትዮጵያን፣ ገዳማተ ኢትዮጵያን፣ አፍላጋተ ኢትዮጵያን በቆላ በደጋው ዛሬ እኛ በሀገራችን እንዲህ ነው እንዲህ ነው የምንለውን ጻድቁ ያልሄዱበት ያልዞሩበት የለም። ጻድቁን እንኳን ሰዎች እንስሳቱ አራዊቱ ያውቋቸዋል፣ አዕዋፍ ያውቃቸዋል፣ ነብሩ አንበሳው ይገዛላቸዋል፣ እባቡ ጅንጡ ሳይቀር ተክለ ሃይማኖትን ይገዛላቸዋል። ተክለ ሃይማኖትን ያምናቸዋል። ተክለ ሃይማኖትን ቃላቸውን ያከብራል። የተክልዬን ቃል የማይሰማ የለም። ቃላቸውን እንድናከብር እግዚአብሔር ይርዳን ክርስቲያኖች። አዎ ሰባኬ መድኃኒት፣ መድኃኒትን የሰበኩ የኢትዮጵያ መድኃኒት ነህ ብሏቸዋል ፈጣሪ ኢየሱስ ክርስቶስ። አንተ ለኢትዮጵያ መድኃኒት ነህ፣ አንተ ለኢትዮጵያ ብርሃን ነህ፣ አንተ ለኢትዮጵያ ሰላማቸው ነህ። ፈለገ ሰላም፣ የሰላም ምንጫቸው አንተ ተክለ ሃይማኖት ነህ። የሕይወት ምንጫቸው አንተ ተክለ ሃይማኖት ነህ። አንተን ያመነ፣ በአንተ የተማጸነ፣ በአንተ ቦታ በአንተ ስም ያለውን የተሰበሰበውን ሁሉ እኔ እባርክልሃለሁ ብሎ ቃል ሰጥቷቸዋል በሕይወተ ሥጋ እያሉ ለጻድቁ ለአባታችን። ታዲያ በዛሬው ዕለት በ24 ነሐሴ 24 ቀን በዚያ በደብረ ሊባኖስ በደብረ አስቦ ታውቃላችሁ፣ ገዳሙን የምታውቁት ከዋሻው ገብተው ዋሻው በብርሃን ተከቦ ጌታችን መድኃኒታችን ኢየሱስ ክርስቶስ ነቢያትን፣ ሐዋርያትን፣ ጻድቃንን፣ ሰማዕታትን፣ ሱራፌልን፣ ኪሩቤልን እናቱን ድንግል ማርያምን ይዞ መጥቶ እንዲህ አላቸው ነው የሚል። ወይቤሎ ኢየሱስ ለብእሴ እግዚአብሔር፣ አንተ ወዳጄ ተክለ ሃይማኖት ከዚህ በኋላ ኀበ ሀሎ ፍስሐ፣ ተድላ ደስታ ወዳለበት ወስድሃለሁ፣ እምብዙ ጻማ አዕርፈከ፣ ከዚህ ከድካም አሳርፋለሁ። ጠይቀኝ፣ ለልጆችህ የሚያስፈልገውን ለኢትዮጵያ ምድር የሚሆነውን ሁሉ ጠይቀኝ፣ እኔ እሰጥሃለሁ አላቸው ነው የሚለው። ታዲያ ጻድቁ ስለ ኢትዮጵያ፣ ስለ ልጆቻቸው፣ ስለ ወንዶቹ፣ ስለ ሴቶች ሁሉ ቃል ኪዳን ተቀብለዋል። ቃል ኪዳኑ ዝክርህን የሚዘክረውን እምርልሃለሁ፣ ገድልህን የሚያነበውንም እምርልሃለሁ፣ የሰማውንም እምርልሃለሁ። በአንተ ቦታ ተገኝቶ ስም በተጠራበት ጽላት በተቀረጸበት ተገኝቶ ያስቀደሰውን ስጋውን ደሙን የተቀበለውን ኢየሩሳሌም መጥቶ እንደተቀበለ አደርግልሃለሁ። ወደ አንተ ቤተ ክርስቲያን መታሰቢያ የመጣውንም ኀበ ዘነገደ መቃብሬ፣ ወደ መቃብሬ ወደ ጎልጎታ እንደመጣ አደርግልሃለሁ ብሎ ቃል ኪዳን ተቀብለዋል። እንኳን ደስ አላችሁ ክርስቲያኖች። የማይጠፋ ስምህም ለዘላለሙ አይጠፋም አላቸው። ስምህ ለዘላለሙ አይልም? ንገሩኝ እስኪ። ታዲያ ይህ ቃል የእግዚአብሔር ነው ክርስቲያኖች። በቃል ኪዳን በቀስተ ደመና የተቀረጸ። ዛሬ ገድል እንዲህ ነው ይላሉ፣ ዛሬ ተክለ ሃይማኖት እንዲህ ነው የሚሉ ሞኞች አሉ። ስማቸው ለዘላለም ሕያው እንዲሆን፣ ስማቸው በተጠራበት በረከት እንዲገኝ፣ ሰላም እንዲወርድ፣ ሕይወት እንዲገኝ፣ የታመመው እንዲፈወስ፣ ጎባጣው እንዲቀና፣ ዓይን የሌለው ዓይን እንዲያገኝ፣ በረከት ያጣ በረከት እንዲያገኝ ስማቸው ሕይወት ነው የተክለ ሃይማኖት። ተክለ ሃይማኖት ስማቸው ሲጠራ ልብ በሉ። ከዚህ እንግዲህ ብዙዎቻችን ከኢትዮጵያ ነው የመጣ ነውና የብዙዎች ልጆች ወደዚህ አልመጡም። የብዙዎቹ ባለሀብት ልጆች ወደዚህ አልመጡም። የተክለ ሃይማኖት ስም ግን ከዚህ መጥቷል። የተክለ ሃይማኖት ጽላት ግን ከዚህ መጥቷል። የተክለ ሃይማኖት ጽላት ግን አሜሪካ ሄዷል። የተክለ ሃይማኖት ጽላት ግን ካናዳ ሄዷል። የተክለ ሃይማኖት ጽላት ክርስቲያኖች ባሉበት ሁሉ አለ። ደስ ይበላችሁ፣ እግዚአብሔርን አመስግኑ። አዎ፣ ከብዙ ወንዶች ልጆች ከብዙ ሴቶች ልጆች ይልቅ ላንተ የሚጠራበት ስም እሰጣለሁ። ለዚህ ነው ነቢየ እግዚአብሔር ዳዊት ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ በእግዚአብሔር ፊት የጻድቅ ሞቱ የከበረ ነው። የጻድቅ ሞቱ የከበረ ነው። ጻድቅ ወደ ፈጣሪው ሄደ እንጂ ጻድቃን ሞቱ አይደለም። ጻድቃንሰ ኢሞቱ ኀበ እግዚኦሙ ነገዱ። ጻድቃን አልሞቱም፣ ወደ ፈጣሪያቸው ሄዱ እንጂ ከፈጣሪያቸው ጋር ተገናኙ እንጂ አልሞቱም ይላል። እንዲያውም ክርስቲያኖች ኃጢአተኛ ክፋት የሚሰራ ሰው ከተወለደበት ቀን ይልቅ ጻድቅ የሞተበት ያረፈበት ቀን ይበልጣል። የጻድቅ ሞት የከበረ ነው። የኃጢአተኛ ልደቱ ግን ኃጢአት ሊሰራ ስለሆነ ኃጢአተኛው ከሚወለድበት ከተወለደበት ቀን ይልቅ ጻድቅ የሞተበት ቀን ይበልጣል። የከበረ ነዋ። ገድሉን ስንሰማ፣ ቃል ኪዳኑን ስንሰማ፣ ማሕሌቱን ስናደርስ እጅግ የላቀ በረከት ስላለ ዳግመ እምዝ ዳግመ እምዝ ዳግመኛ በዚህ ዓለም ኢይረክቦ ሞት ለተክለ ሃይማኖት። ተክለ ሃይማኖትን ሞት አያገኘውም። ያገኘዋል እንዴት? አያገኘውም። በጾም ነው የኖረው። አያገኘውም። በጸሎት ነው የኖረው። አያገኘውም። ስጋው አስቀድሞ መልአክ ሆኗል። ክርስቲያኖች፣ ተክለ ሃይማኖት ከ24ቱ ካህናተ ሰማይ ጋር ሆነው አብረው እያጠኑ፣ አብረው እየዘመሩ፣ አብረው ከካህናቱ ጋር ስጋ ካለበሱት ከመንፈሳውያኑ ጋር ስጋ የለበሱት አብረው ቆመዋል። ኢትዮጵያን የመላእክት ሀገር ከሚያሰኛት አንዱ አቡነ ተክለ ሃይማኖት ናቸው። ሱራፊ ምድራዊ ሱራፊ መልአክኑ ሰማያዊ ወብእሲ ምድራዊ። ይህ ሰው ግን ሰማይ ነው ወይስ ምድር ላይ ነው የተፈጠረው? እንዲሁም አጋንንቱ ሲለፈልፉ፣ አጋንንቱ ከሰዎች ሲወጡ፣ አንተ ግን ተፈጥሮ ከምንድን ነው? አንተ ግን እያሉ ተክለ ሃይማኖትን ጠርቶ ተክለ ሃይማኖትን ተማጽኖ ሕሙማኖች ሲፈወሱ አጋንንት ሁሉ ተፈጥሮ ከምንድን ነው? ከሰው ነህ ወይስ ከነፋስ ነህ ወይስ ከእሳት ነህ ወይስ ወዴት እንድረስ ይላሉ። የጻድቁ የአቡነ ተክለ ሃይማኖት ገድል ሲነበብ ውሃውም ስም ተጠርቶበታል፣ ተራራውም ስም አለበት፣ ጽላትህ አለበት፣ ገድልህ አለበት፣ የት እንድረስ እያሉ ይቀባጥራሉ፣ ይጮሃሉ አጋንንት ማለት ነው። ስለዚህ ክርስቲያኖች እጅግ እጅግ እድለኞች ናችሁ። ጻድቁ አቡነ ተክለ ሃይማኖት ስለባረኳችሁ፣ በጻድቁ በአቡነ ተክለ ሃይማኖት በተጠራው ደብር በተሰየመው ቤተ መቅደስ በመኖራችሁ እንኳን ደስ አላችሁ፣ እንኳን ደስ አለን። እግዚአብሔርን አመስግኑ ክርስቲያኖች። አዎን የሚሆን እድለኛ ነኝ። ምክንያቱም የጻድቁ ልጅ ነኝ። ከዚህ ቀደም በኢትዮጵያ ምድር ከአንድ ከአቡነ ተክለ ሃይማኖት ቤተ መቅደስ 7 ዓመት ሳገለግል ነበር እና ወደዚህ ስመጣ የጻድቁ የአቡነ ተክለ ሃይማኖት ቤተ መቅደስ ነው፣ ደብሩ ደብረ ምሕረት አቡነ ተክለ ሃይማኖት ነው ብለው ሲነግሩኝ ክቡር አባታችን መጋቢ ሐዲስ እጅግ ውስጤን ደስ ብሎታል እና እግዚአብሔርን አመስግኑልኝ። በእውነት እግዚአብሔርን አመስግኑልኝ። አዎ፣ ስለዚህ ዛሬ ጻድቁ አባታችን እረፍታቸው ቃል ኪዳን የተቀበሉበት ከእግዚአብሔር ጋር የተነጋገሩበት ያ ስጋቸው ሲጾም ሲጸልይ ሲቆም ሲሰግድ የነበረው ሲንበረከክ የነበረው በዛሬው ዕለት በልጆቻቸው በነ ቅዱስ ፊልጶስ በነ ቅዱስ ኤልሳ በጻድቁ ኤልሳ በጻድቁ ፊልጶስ በእነዚህ መካከል ሶበ አዕረፈ ተክለ ሃይማኖት ከወይኑ ሀለወ በጾማዕቱ እዚያች ደብረ አስቦ ላይ ሆኖ ነበርና ያረፈ። ቀስተ ደመናው ሲተከል ማዕጠንቱ ሲወርድ የብርሃን ድንኳን።